ዛሬ የመግቢያ ሀሳባችን የሚሆነው የዕብራውያን መጽሐፍ ነው። ተያያዥነት ስላለው ከገላትያ ሀሳብ ጋር የዕብራውያንን መጽሐፍ እንድንማር ይህንን ክፍል መርጠነዋል። ስለዚህ የዕብራውያንን መጽሐፍ እንማራለን ማለት ነው። የዕብራውያን መጽሐፍ የዕብራውያንን ክፍፍልና ተደራሲያን ጸሐፊውን ከማውራታችን በፊት የዕብራውያን ጸሐፊ የዕብራውያንን መልእክት ምናልባት መልእክቶችን በምታነቡበት ሰዓት ላይ ለአይሁዶች፣ ለተበተኑ አይሁዶች ጴጥሮስ የጻፈው መልእክት አለ። የዕብራውያን ጸሐፊ ግን እነዚህን ሰዎች በነገድ ስማቸው አልጠራም። የአብርሃም ልጆች እስራኤላውያን፣ የይስሐቅ ልጆች ወይ የያዕቆብ ልጆች አልጠራቸውም። ዕብራዊ በሚል ነው የጠራው። ዕብራዊ የነገድ ቋንቋ አይደለም። እኔ የዕብራውያን ጸሐፊ ማን እንደሆነ አይታወቅም፣ ግን በዓላማ ዕብራዊ የሚለውን ቃል ተጠቅመዋል። ለምን ብለን ስናስብ ዕብራዊ ማለት ከባህር ማዶ የሚኖር ማለት ነው። ዕብራዊ ማለት ከባህር ማዶ የሚኖር የሚል ትርጉም አለው። ለመጀመሪያ ጊዜ ዕብራዊ የሚልን ስያሜ የተሰጠው ለአብርሃም ነው። ለአብርሃም ነው። ስለዚህ የዕብራውያን ጸሐፊ ለዕብራውያን ሰዎች ሲናገር ከፍለው እንዲኖሩ የሚፈልገው ነገር አለ። ወጥተው እንዲኖሩ የሚፈልገው ነገር አለ። ለዚህም ይመስለኛል ስሙን ሲጠቀም፣ ዕብራዊ የሚለውን ቃል ሲጠቀም across river፣ ባህር ከፍለው ወደ ማዶ የሚኖሩ ሰዎች ናቸው። በተለይ ለአይሁዶች ይሄ በጣም ነው የሚገባቸው። አብርሃም እግዚአብሔር ከነበረበት ከኡር ምድር ላይ ሲያስወጣው አብርሃም ስም ለውጧል። አብርሃም መታወቂያ ለውጧል። አብርሃም አምላክ ለውጧል። አብርሃም ከባህር ማዶ ሲኖር መታወቂያ ለውጧል፣ ስም ለውጧል፣ አድራሻ ለውጧል። አብርሃም አምላክም ለውጧል። ሁለተኛ፣ እግዚአብሔር በግብፅ ምድር ውስጥ በባርነት የነበረውን ሕዝብ ባህር አሻግሮ አስወጥቶታል። የቀይ ባህር መከፈል ከዛ ህዝቡ መውጣትን ስትመለከቱ የወራቸው መጀመሪያ የተደረገው ከግብፅ የወጡበት calendar አይደለም። ዕብራዊ calendar የለወጠ ነው። ዕብራዊ አቆጣጠር የለወጠ ሰው ነው። ዕብራዊ በዘመን መጨረሻ ከክርስቶስ ጋር የሚኖርበትን ህይወት ለማመልከት ዕብራዊ የሚለውን ትርጉም ለዚህ ዓላማ የተጠቀመ ይመስለኛል። በዓላማ የተጠቀመው ነው የሚመስለኝ እኔ። አብርሃም ዕብራዊ ነው ስንል አምላክ ለውጧል፣ ስም ለውጧል፣ አድራሻ ለውጧል፣ ሰፈር ለውጧል፣ መታወቂያ ለውጧል። እስራኤላውያንም ከግብፅ በሚወጡበት ሰዓት ላይ አድራሻ ለውጧል። ባህር ሲከፈል ስም ለውጧል። ባሮች ነበሩ። እግዚአብሔር እንደዚህ ብሎ ነው የጠራቸው፣ የበኩር ልጄን እስራኤልን ልቀቅ፣ ያመልከኝ ዘንድ ልቀቅ። ጡብ ጠፍጣፊ የነበረው ሕዝብ የተለቀቀበት ምክንያት ርስት ሊሰጠው ነው። ከባርነት ወደ ባለቤትነት እየመጣ ያለ ሕዝብ ነው። ለዚህ ሕዝብ እግዚአብሔር ባህር ከፍሎ፣ በግ አርዶ፣ የሞተን መልአክ ከልክሎ ይህን ሕዝብ አውጥቶታል። አሁን በመደባለቅ ውስጥ ያሉ ዕብራውያን፣ መልእክቱ የተጻፈላቸው ዕብራውያን በክርስቶስ ኢየሱስ አምነው በነበረው መከራ ለሚፍገመገሙ፣ እንደገና የእውነትን ቃል በ conviction በእውቀት ደረጃ ሰምተው ደግሞ ላልወሰኑ፣ ምክንያቱም ማንኛውም ጉባኤ ላይ ሶስት አይነት ተደራሲያኖች አሉ። አንደኛው የዳኑ፣ ስለዚህ ይሄ ክፍል pastoral ም ነው፣ ለማጽናት የተነገረ ነው። ሁለተኛም ደግሞ ሰምተው ምላሽ ላልሰጡ polemics ነው፣ apologetics ነው። እነዚህን ሰዎች warn የማድረግም ሀሳብ አለው። በሶስተኛ ደረጃ ደግሞ ጭራሽ ወንጌል ያልሰሙ ለነሱ ደግሞ ወንጌልን ለመስበክ ሶስት አይነት ተደራሲያን እንደ ማንኛውም ጉባኤ የዕብራውያን ጸሐፊ የዕብራውያንን መልእክት አስቀምጧል። ስለዚህ ተደራሲያኖቹ የት ናቸው ስንመጣ እንመለከታለን። ግን ሶስት አይነት ጥርቅም ወይም ስብስብ ያለበት ጉባኤ ነው። እንደ ማንኛውም ጉባኤ ሙሉ የዳኑ አይደሉም። እንደገና ደግሞ ወንጌልን ሰምተው ምላሽ ያልሰጡም አሉ። ምንም ደግሞ ያልዳኑ አሉ። ለነዚህ ሰዎች ነው የዕብራውያን ጸሐፊ የሚናገረው። ስለዚህ የዕብራውያን ጸሐፊ አትደባለቁ፣ አትቀላቀሉ፣ ውጡ ነው የሚላቸው። ከመከራው የተነሳ ወደኋላ የሚያፈገፍጉ ካሉ ውጡ። ለምን? ምክንያቱም እንደ እስራኤላውያን ከግብፅ ባርነት እንደዳነ አይደለም፣ ከሰይጣን እጅ የዳነ ሕዝብ ነው። ባህር አይደለም የተከፈለው፣ ዓለማት ነው የተከፈሉት። ከጨለማ ወደሚደነቅ ብርሃን የመጣው ስም ለውጧል። ከዚህ በኋላ አይሁድነት ወይም በነበረበት የሚጠራበት የነገድ ስም አይደለም። አሁን በክርስቶስ ኢየሱስ ክርስቶስ በሚል ስፍራ የተጠሩ ሰዎች ናቸው። የዕብራውያን ጸሐፊ ማን እንደሆነ አይታወቅም፣ ግን ሐዋርያ ጳውሎስ ብዙ ጊዜ ክርስቶስን ሲናገረው sphere of life ኣችን አድርጎ፣ ሰፈራችን አድርጎ ይገልጸዋል። በኤፌሶን ለምትኖሩ ቅዱሳን፣ በክርስቶስ ኢየሱስ ላላችሁ sphere of life ኣችን ነው ክርስቶስ። ክርስቶስ agent ብቻ አይደለም፣ እግዚአብሔር የሚሰራበት፣ እግዚአብሔር የሚፈጽምበት ብቻ አይደለም፣ መኖሪያችን ነው ክርስቶስ። ስለዚህ ዕብራውያንን ባህር ተከፍሎ ሳይሆን መንግስት ተከፍሎ፣ በግ ታርዶ አይደለም ልጁ ታርዶ፣ መታወቂያና ሰፈር መንደር ለለወጠ ሕዝብ የተጻፈ መልእክት ነው። እኛ ዕብራውያን ነን። እግዚአብሔር ከነገድ፣ ከቋንቋ፣ ካለንበት ማህበረሰብ፣ ከምናመልከው ነገር በሙሉ called out ተጠርተን የወጣን ሰዎች ነን። አዲሱ ማህበረሰቦች ነን እኛ። ስለዚህ ዕብራዊ የሚለው ቃል ባህር ከፍሎ የሚኖር ማለት ነው። ከባህር ማዶ የሚኖር፣ ከበፊተኛው ነገሩ የተላቀቀ ሕዝብ የሚል ትርጉም አለው። Simply የቋንቋው ትርጉም ዕብራዊ ማለት ይሄ ነው። ባህር ከፍሎ የሚኖር ወይም ከባህር ማዶ የሚኖር ነው። የክፍሉን መዋቅር ወይም የስነ ጽሁፉን ይዘት ስንመለከት በዚህ ክፍል ላይ የምንመለከተው comparison ወይም ደግሞ የማነጻጸሪያ ሀሳቦችን እንመለከታለን። በዚህ ማነጻጸሪያ ሀሳቦች ላይ ሶስት ገዢ የሆኑ ማነጻጸሪያዎችን እንመለከታለን። አንደኛ በሰማይና በምድር ያለውን ልዩነት ወይም ደግሞ ከላይ ወደ ታች እንመለከታለን። በሰማያዊ ስፍራ ተቀምጧል። ከዛ ሰማይ የማይገቡ፣ በምድር የሚቀሩ፣ ሰማይን መንካት የማይችሉ እያለ በንጽረት ያስቀመጣቸው አካላት እንመለከታለን። ከተናገርነው ዋና ነገር ይሄ ነው ይላል። በሰማያት አልፎ የሄደ ሊቀ ካህን አለን። ሌሎቹስ በሰማይ ማለፍ የማይችሉ፣ ምድር የቀሩ በብዙ ናቸው በቁጥራቸውም። ለምን ሲሞት ይተካሉ። አንድ አይሁዳዊ ክፍሉ ላይ ስንደርስ እንመለከትበታለን። አንድ አይሁዳዊ 25 ዓመቱ ሲሆን ቤተ መቅደስ ይገኛል እንደ ሕጉ መጽሐፍ። በ30 ዓመቱ ክህነቱን ይጀምራል። በ55 ዓመቱ የጸሎት ርዕስ ይዞ ይወጣል። ይሄኛው ሊቀ ካህን ግን እንደሱ አይደለም። በማይሞት ሕይወት የገባ ነው። ይሄኛው ሊቀ ካህን እንደሱ አይነት ካህን አይደለም። በማይሞትና በማይበሰብስ ሕይወት የመጣ ነው። ሁለተኛው ንጽጽር ጎንዮሽ የምንለውን ንጽጽር ይጠቀማል። የሁለተኛው የንጽጽር ሐሳብ ይሄ ነው። በኃላፊና በአሁን ጊዜ፣ የጥንትና የአሁን ስካቶስ። ለአይሁዶች ጥንትና ዛሬ ብለን በምንናገርበት ሰዓት ላይ ያረጀና ዘመናዊ የሚል ትርጉም አይደለም ያላቸው። ይጠብቁት የነበረው በዘመን መጨረሻ እግዚአብሔር ከመንፈሱ አፈሰሰ፣ በዘመን መጨረሻ ልጁን ላከ። ስለዚህ የአይሁድ የዘመን መጨረሻ ክርስቶስ ነው፣ ካላንደር መለወጫ። እስካቶስ ወይም የመጨረሻው የሚባለው ክርስቶስና ስራውን አመልካች ቃል ነው። ለአይሁዶች እስካቶስ ወይም የመጨረሻ የምንለው እኛ እንደምናወራው አይደለም፣ የክርስቶስ መምጣት ነው ለአይሁዶች እስካቶስ። ትዝ ይላችኋል በዮሐንስ ወንጌል ምዕራፍ 4 ላይ ምን ብላ ነው የተናገረችው? ኢየሱስ ሲመጣ፣ እሱ ሲመጣ፣ መሲሁ ሲመጣ ይነግረናል። ስለዚህ የመሲሁ ተስፋ፣ የመሲሁ fulfillment የሚጠበቅበት ነው። ስካቶስ፣ eschatology ያቸው፣ የአይሁድ eschatology ወይም የመጨረሻ ዘመን እይታቸው ክርስቶስ ነው። ለዚህም አይመስላችሁም ማርታና ማርያም ቤት ኢየሱስ ክርስቶስ ዘግይቶ አላዛር ሞተ። አላዛር ከሞተ በኋላ ማርያም ደፈር ደፈር ብላ ተናገረች። በዚህ ሆነን ቢሆን ኖሮ ወንድሜ ባልሞተ አለች። ኢየሱስን ላለማስቀየም ደግሞ አሁንም እግዚአብሔር የምትለምነውን ይሰጥሃል አለችው። በእርግጥ እንደሱ ነው የምታምኚው? አዎ፣ ወንድምሽ ይነሳል አላት። ከዛ በጣም ስለከበዳት በመጨረሻ እንደሚነሳ አውቃለሁ አለችው። ኢየሱስ ክርስቶስ እስካቶስ እኔ ነኝ አላት። ትንሣኤ እኔ ነኝ። መጨረሻ የሚጠበቀው ትንሣኤ person ነው፣ day አይደለም፣ person ነው። ስለዚህ ኢየሱስ ክርስቶስ እስካቶስ ነው። ለአይሁድ ነገረ መለኮት ወይም የአይሁድ eschatology ላይ፣ የመጨረሻ ዘመን እይታቸው ላይ ክርስቶስ ነው። ይህንን እንመለከታለን በክፍሉ ላይ። ስለዚህ ሁለተኛው ንግግር በእግዚአብሔር ለአባቶቻችን ከጥንት ጀምሮ ተናገረ፣ በዘመን መጨረሻ በኩሩ ወደ ዓለም ሲያስገባ። እነዚህ ጥንትና አሁን፣ የአሁን ጊዜና የጥንት ጊዜ የሚሉ የማወዳደሪያ ነገሮች ደግሞ ሌላው ነው የምናየው። ሶስተኛ ቴቴሌስታይ ፈጸመ፣ ፍጻሜ ያገኘ የሚለው comparison እንመለከታለን። አልፈጸሙም፣ አላደረሱም፣ አላበቁም። ይሄስ አፈጸመ፣ accomplish አደረገ። ስለዚህ ተቀመጠ፣ ጨረሰ የሚል የማወዳደሪያ ነገሮች እንመለከታለን። ስለዚህ የመጀመሪያው ምዕራፍ 1 ከ1 እስከ 3 ላይ ኢየሱስ ከነቢያት ይበልጣል። ምዕራፍ 2፣ ምዕራፍ 1 ቁጥር 4 ጀምረን ምዕራፍ 2ን ኢየሱስ ከመልአክ ይበልጣል። ምዕራፍ 3 ላይ ኢየሱስ ከሙሴ ይበልጣል።
ከሙሴ ብቻ አይደለም። ኢየሱስ ከማን ይበልጣል? ከሌላ ከኢያሱ ይበልጣል፣ ከዳዊትም ይበልጣል። ለምን? እነዚህ የሰንበት እረፍት አላስገቡም። ኢየሱስ ክርስቶስ ከመላእክት በምን ይበልጣል? Messenger መሆኑና message ኡ ከመልአክ ያስበልጠዋል። ለአባቶቻችንስ የጥንት መናገሪያ አለ፣ የአሁን ዘመን መናገሪያ ነው ክርስቶስ። እነሱ ብዙ ናቸው፣ እሱ አንድ ነው። Fragmented እና portional በተለያዩ እና በተለያየ መንገድና ጎዳና ነው የተናገራቸው። በዘመን መጨረሻ ግን በአንድ ነው የተናገረው። ማን ነው እርሱ? እርሱ ወራሽ የሆነው። የቀደሙትስ ተስፈኞች ናቸው። ተስፋ ነው የሚያውጁት። አያችሁ፣ በጥንትም በአሁኑም መካከል ላይ እግዚአብሔር ተናጋሪ ነው። እግዚአብሔር ሳይናገር የቀረበት ጊዜ የለም። አንዳንድ ጊዜ መጽሐፍ ሰዎች ሲጽፉ እግዚአብሔር ዝም ሲል ይላሉ። እግዚአብሔር ዝም ብሎ አያውቅም። ማለት የግል ፍላጎቶቻችንን ካልነገረን ካላልን በስተቀር እግዚአብሔር ይናገራል። የጥንት መናገሪያው ነቢያቶቹ ናቸው። የዘመን መጨረሻ መናገሪያው ልጁ ነው። ስለዚህ ማንኛውም በዘመን መጨረሻ ያለው ድምፅ የሚመረመረው በልጁ በኩል ነው። ማንኛውም vision፣ dream፣ prophecy፣ ማንኛውም ነገር ቢኖረንም መመዘኛውና authoritative፣ አለበለዚያ የልጁን ስልጣን እንደመንጠቅ ነው። በልጁ ነው የሚመረመረው። እግዚአብሔር የዘመን መጨረሻ መናገሪያው ልጁ ነው። ስሙት የተባለውም እሱን ነው። ልጄን ስሙት። እግዚአብሔር ይባረክ። ስለዚህ እግዚአብሔር የዘመን መጨረሻ መናገሪያ ክርስቶስ ነው። ክርስቶስ ነው። ተመልከቱ፣ እያነጻጸርን እንሂድ እነዚህን የንጽጽር ሀሳቦች። የሚቀጥለው ሳምንት ክፍሉ ላይ ገብቼ ምዕራፍ 1ን ከ1 እስከ 3 አወራለሁ። ግን በንጽጽር ደረጃ የምናያቸው ክፍሎቹን ስንመለከት የምንመለከተው እናያለን። ነቢያቶቹንና ክርስቶስን እንዴት እንዳነጻጸረው። ነቢያቶቹ ብዙ ናቸው፣ ኢየሱስ አንድ ነው። የማነጻጸሪያ ሀሳብ እሱ ነው አንዱ። በሁለተኛ ደረጃ ልዩ ልዩ ጎዳናና ልዩ ልዩ መንገድ ያስፈልጓል ለመናገር። አሁን ግን በአንድ መንገድ ነው የሚናገረው። Fragmented ነው። አሁን ብሉይ ኪዳንና አዲስ ኪዳንን ስንመለከት related ነው፣ የተያያዘ ነው። ግን ከ incomplete ወደ completeness ነው የመጣው። ከተስፋ ወደ ፍጻሜ ነው የመጣው። ግን የሚገርማችሁ እግዚአብሔር ተናጋሪ አምላክ ነው። የመጀመሪያው content የሚቀጥለው ሳምንት የምናየው እግዚአብሔር ይናገራል። እግዚአብሔር በሁለቱም ጊዜ ተናጋሪ አምላክ ነው። ልዩነቱ ግን በነቢያቶች ሲናገርና በልጁ ሲናገር፣ ልጁ ወራሽ ነው። እነሱ ተስፋ ይሰጣሉ፣ ልጁ ያስወርሳል ማለት ነው። ሁሉ ወራሽ ባደረገው ከዛ ዓለማትን በፈጠረበት፣ እንደው ይሄንን ቃል በምናነብበት ሰዓት ላይ ዓለማትን የፈጠረበት ካለ የ old creation የምንለውን ከዘፍጥረት ጀምሮ ያለውን ፍጥረት ወደ ፍጻሜ፣ ወደ መበስበስ፣ ወደ ማብቃት እየሄደ ያለውን ዓለምና በክርስቶስ ኢየሱስ inaugurate የተደረገውን አዲሱን ዘመን ሁለቱንም የምንመለከትበት፣ ሁለቱንም ፍጥረት፣ አዲስ ፍጥረት የተባለውና እንደገና ዘፍጥረት ላይ ያለውን ፍጥረት የምንረዳው በክርስቶስ መነጽር ከሆነ completely ለ creation ያለንን ሀሳብ የተለወጠ ነው የሚሆነው። አንዳንድ ጊዜም theodicy የሚባለው በነገረ መለኮት ወይም ደግሞ የክፋት ምንጭ ወይም ደግሞ የ evil source ምንድን ነው ተብሎ ሲታሰብ ብዙ ጊዜ ብሉይ ኪዳን ላይ እግዚአብሔር እንደ monotheistic አምላክ ስለተገለጠ የተለየና የወጣ የነጠረ ነገር ብዙ ጊዜ ላናይ እንችላለን። አዲስ ኪዳን ላይ በምንመጣበት ሰዓት ላይ ግን ልጁ ይህንን ለይቶታል። ምክንያቱም በውድቀት ውስጥ ላለ ዓለም ይሄ ነጥሮ ላይታይ ይችላል። እነዚህ ነገሮች እንመለከታለን። እሱ ማን ነው? ሁሉን ወራሽ የሆነው እሱ ማን ነው? ዓለማትን የፈጠረበት። ከዛ ሲቀጥልም ይናገራል። እሱ ማን ነው? ኢየሱስ ማን ነው ይላል። ክፍሉ ላይ ስንመለከት ወደ ሰባት ዝርዝሮች ነው አይደል? ክርስቶስ ኢየሱስን በማወዳደሪያ ሁሉ ወራሽ ያደረገው፣ ዓለማትን የፈጠረው፣ የክብሩ መንጸባረቅ የሆነው። የፈጠረ ነቢይ የለም። ስለዚህ ኢየሱስ ይበልጣል። ያወረሰ ነቢይ የለም። ስለዚህ ኢየሱስ ይበልጣል። በዚህ ብቻ አይደለም፣ የክብሩ መንጸባረቅና የባህሪው ምሳሌ ነው። አሁን እኮ ምሳሌ የለህም የሚለውን መዝሙር ትተናል አይደል? መተው አለባችሁ እኮ፣ ምሳሌ ተገኘ። አሁን እኮ በብሉይ ኪዳን ላይ እግዚአብሔር ማንም ለእግዚአብሔር ምሳሌ እንዳይሰራ የዘሌዋውያን መጽሐፍ ደንግጓል። እግዚአብሔር ምሳሌ እንዳይሰራለት። አሁን ግን እግዚአብሔር ምሳሌ ተገኘለት። ይሄ ምሳሌ ማለት ኢየሱስ ክርስቶስ ለምሳሌ ብለን አይደለም የምንናገረው።
ምን አይነት ምሳሌ ነው ብለን ብናስብ እኔን ያየ አብን አየ የሚል ቃል ስጋ የሆነበት። ለዚህ ነው የሁለተኛ ቆሮንቶስ ጸሐፊ ሲናገር በምዕራፍ 3 ላይ እርሱን በማየት ከአንድ ክብር ወደ ሌላ ክብር እንለወጣለን ይላል። Character wise እግዚአብሔርን በ picture ማወቅ ብቻ አይደለም፣ even በህይወት የምንለወጠው ይህንን በመረዳት ነው። ኢየሱስ creator ብቻ አይደለም፣ sustainer ም ነው። Sustain ያደርጋል። Creation sustain የሚያደርገው በክርስቶስ ነው። የሚቀጥለው ሳምንት እነዚህን እንመለከታለን። I think 2-3 ሳምንት ይፈጃል፣ እናያለን። ከዛ ኃጢአትን ያነጻ ነው። ሰው ወደ ክርስቶስ ከመጣ፣ ከነቢያት ተለይቶ ወደ ክርስቶስ ከመጣ አንዱ ማወቅ ያለበት ያለፈው የአሁኑ እና የወደፊቱ ኃጢአት ነጽቷል። በምን አወቅን? ኃጢአት ካነጻ በኋላ ተቀመጠ። ዳግም ስለ ኃጢአት ስርየት የሚሰራ ስራ የለም። ተቀመጠ ይላል ይሄኛውን። እነዛስ ቆመ የሚል ውድድር አለው። ለምን? በብሉይ ኪዳን በቤተ መቅደሱ ላይ መቀመጫ ለካህኑ የለም። ሊቀ ካህኑም አይቀመጥም፣ ካህኑም አይቀመጥም። ለምን? ሰው ያጠፋል፣ እንስሳ ይዞ ይገባል፣ ዋኖስ ይገባል፣ የኢፍ መስፈሪያ እየያዘ እየገባ ስለ ሰዎች ኃጢአት ሁሌ ቆሞ ያገለግላል። አሁን ግን ሰርቶ የተቀመጠ ሊቀ ካህን ያለው ምን አድርጎ ያለፈው የአሁኑንና የወደፊቱን ኃጢአት ስራ በሚመለከት ጨርሶ። ስለዚህ አስወራሽ አይደለ? አዎ፣ የኃጢአት ስርየት የኃጢአት ይቅርታ አስወርሶናል። የሰንበትን እረፍት አስወርሶናል። አርፎ ያሳረፈ ካህን ያለ ነው። አስወርሶናል። የሚያስወርስ ነው። የንጽጽሩ ሐሳብ እሱ ነው። በግርማው ቀኝ ተቀምጧል። እግዚአብሔር ቀኝና ግራ የለውም። Most probably ይሄ ከሰንሃድሪኖች ወይም ከእስራኤል ሸንጎ የተወሰደ ቃል ነው። እስራኤል ሸንጎ ውስጥ ጸሐፍቶች ሁለት አይነት ጸሐፊዎች አሉ፣ በግራና በቀኝ የሚቀመጡ፣ አንዱ ዕዳችሁን አንዱ ደግሞ መለቀቃችሁን ሁልጊዜ በእስራኤል ሰባዎች ሽማግሌ ከሙሴ ጀምሮ የተደነገጉት በእስራኤል ላይ የመጨረሻውን ፍርድ የሚያደርጉ ሰዎች ናቸው። በእነዚህ ውስጥ ሁለት ጸሐፍቶች አሉ። ሰውየው ያጠፋውን የሚጽፍ በግራ በኩል አለ። ሰውየው እንዲለቀቅ የሚጽፍ ደግሞ በቀኝ አለ። ስለዚህ እኔና እናንተ እንድንለቀቅ፣ በኃጢአት እንዳንጠየቅ፣ በበደል እንዳንጠየቅ ስራችንን የሰራ በቀኝ የተቀመጠ አለ እንጂ እግዚአብሔር መንፈስ ነው፣ ቀኝና ግራ የለውም። ተምሳሌትነቱ ለአይሁዶች ወይም ለዕብራውያን ይህንን ነው የምንመለከተው። ስለዚህ ጌታችን ኢየሱስ ክርስቶስ በግርማ ቀኝ የተቀመጠ ነው። ስራውን finalize ያደረገ ነው። በሁለተኛ ደረጃ ኢየሱስ ከመላእክት ይበልጣል። ከመላእክት ይበልጣል። ከመላእክት የሚበልጠው አምላካቸው ነው። መላእክቶች የእሳት ነበልባል ዲኖች ናቸው። ከእሳትና ከንፋስ ተሰርተዋል ስለሚባል መላእክቱን የእሳት ነበልባል ያደርጋል። እነሱ አገልጋዮች ናቸው። እሱ ግን በኩሩን ወደ ዓለም ሲገባ ግን በኩሩ የሚመለክ ነው። መላእክቶች የሚያመልኩት የሚሰግዱለት ነው። ፍጹም ሰው ፍጹም አምላክ ነው። ስለዚህ ከመላእክት ይበልጣል። ለምንድን ነው መላእክት የተጠቀመው በዚህ ክፍል ላይ? ከ salvation አንጻር ነው። ምክንያቱም የቀደመው ኪዳን በዋነኛነት ሕጉ ሲሰጥ በመካከለኛ መልአክ አለ። ስለዚህ አይሁዶች መረዳታቸው ላይ ለመላእክት የተለየ፣ በተለይ ደግሞ የአፈ ታሪክ መጽሐፍቶቻቸው ከ Pentateuch ውጭ ያሉትን እነዚህ oral tradition ኦቻቸውን በምንመለከትበት ሰዓት ላይ እስራኤላውያን ሰው በሚፈጠርበት ሰዓት ላይ አብ ወልድና መንፈስ ቅዱስ የሚለው የስላሴ ትምህርት ስለሌለ እግዚአብሔር እንደ monotheistic እንደ አንድ አምላክ ስለሆነ የሚረዱት በዛ ስፍራ ላይ ሰው ሲፈጠር ረዳት የነበሩት መላእክቶች ናቸው ብለው ያስባሉ። በእርግጥም መጽሐፍ እንደሚነግረን ደግሞ መላእክቶች ሕጉ በሚሰጥበት ስፍራ ላይ በቀጥታ ለሙሴ አልተሰጠም፣ በመላእክት በኩል ነው ለሙሴ የተሰጠው። የገላትያ መጽሐፍ ምዕራፍ 3 እና የእስጢፋኖስ መወገር ምዕራፍ 7 እና ምዕራፍ 8 ሐዋርያት ሥራ እንደሚነግረን መካከለኛ መልአክ አለ። ይሄ መልአክ ግን በመልእክቱ በምትመለከቱበት ሰዓት ላይ መልአክ ድካም አያውቅም። ለዚህ ነው የሊቀ ክህንነት qualification ምዕራፍ 5 ላይ መጥቶ ዕብራውያን የሚነግረን አንድ ሊቀ ካህን ሊቀ ካህን መሆን ካስፈለገበት፣ ምክንያቱም ነቢይ ከእግዚአብሔር ወደ ሰው ነው፣ ካህን ከሰው ወደ እግዚአብሔር ነው። ስለዚህ ምን መሆን አለበት? ሰው መሆን አለበት። የሚደክም መሆን አለበት። አለበለዚያ ሊራራ አይችልም። ለዚህ እኮ ነው መልአኩ ዘካርያስን ደከመ፣ ዘካርያስ ጸሎት ረሳ፣ ጸልዮ ረስቶ ነበር፣ አሽጎት ሄደ። አሁን ግን እንደሱ አይደለም። ወደ ዓለም የገባው፣ ወደ ሰዎች ዘመን የገባው፣ ስጋን የለበሰው ፍጹም አምላክ ፍጹም ሰው የሆነው እንደኔና እንደናንተ በነገር ሁሉ የተፈተነ ሊራራ የሚችል ገብቷል።
መልአክ ድነት አያውቅም። ለምን? ወድቆ የዳነ መልአክ የለም። ለዚህ ነው ጴጥሮስ ሲናገር ይገረማሉ ይላል። ይገረማሉ ይላል። በሰማይም አዲስ ዝማሬ ለኢየሱስ የተዘጋጀበት አንዱ ምክንያት ታርደሃልና፣ እግዚአብሔር ቅዱስ ተብሎ ከሚመለከው ውጪ ታርደሃልና፣ ሕዝብን ከነገድና ከቋንቋ ዋጅተሃልና የሚል አዲስ ዝማሬ የኢየሱስ ክርስቶስ መልእክትና ስራ ይህንን አዘጋጅቷል በመላእክቶች ዘንድ። ኢየሱስ ከመልአክ ይበልጣል። በምኑ? በመልእክቱ ይበልጣል። በማዳኑ ይበልጣል። መላእክቶች በዚህ ሕይወት ውስጥ የዳኑትን የሚያገለግሉ ናቸው። ይህንን ንጽጽር በኋላ እንመለከታለን። በሶስተኛ እንደ ንጽጽር የቀረበው ከምዕራፍ 3 ጀምረን ምዕራፍ 4ን ዋነኛ ትኩረት አድርገን የምንመለከተው የሰንበት እረፍት ነው። የሰንበት እረፍት ማለት ስራ ማቆም አይደለም። ልንሰራ የማንችለውን ኢየሱስ ስለሰራ ያለ እረፍት ነው። ቴሌዮስ የተደረገ፣ ኢየሱስ በመስቀል ሰርቶ የጨረሰው፣ ለሰው ልጆች በነፃ የታወጀው የእግዚአብሔር እረፍት ነው። የእግዚአብሔር እረፍት ሰርተን የምናርፈው አይደለም፣ አርፈን የምናርፈው ነው። የእግዚአብሔር እረፍት ገብተን የምንሰራውም አይደለም፣ ገብተንም የምናርፈው ነው። ሙሴ የሰንበትን እረፍት አላስወረሰም። ለሌላ ጊዜ ቀጠረ። ዳዊት በዘመኑ ላሉ ሰዎችም የሰንበትን እረፍት ሰበከ፣ ግን አላረፉም። ኢያሱም አላሳረፋቸውም። እግዚአብሔር ግን አንድ ለሰንበት ሌላ ቀን ቀርቶልናል ይላል። ሰንበትን የሚያስወርስ የሰንበት ጌታ ክርስቶስ አለ። ይሄ እረፍት ብዙ አይነት እረፍት እኮ አለ። ብዙ ጊዜ እረፍትን የምንረዳው በክርስቶስ ኢየሱስ አምነው ያልዳኑ ሰዎች እየሰሩ ነው። ለምን? በመንግስተ ሰማይ ለማረፍ። ብዙ ደግሞ በክርስቶስ ኢየሱስ ያመንን ሰዎች እየሰራን ነው። ለምን እየሰራን ነው? ለምን እየሰራን ነው? በጽድቅ ስም ይሆናል፣ በቅድስና ስም ይሆናል፣ በምንም ሊሆን ይችላል። የእግዚአብሔር የቅድስናም የጽድቅ ትምህርት በእረፍት ውስጥ ያለ ትምህርት ነው። በተሰራው ስራ ውስጥ ያለ፣ በክርስቶስ ኢየሱስ ያለ መደገፍ፣ በመንፈስ ቅዱስ አማካኝነት በሕይወታችን የሚሰራ የቅድስና ሕይወት ነው። ስለዚህ ቅድስናን ስናስብ ሰዎችን ከረፍት እናወጣለን። ዊችመን የተባለ ታላቅ የእግዚአብሔር ሰው የኤፌሶንን መጽሐፍ ማብራሪያ ሲጽፍ አንድ ነገር ተናገረ። ከምዕራፍ 1 ጀምሮ እስከ ምዕራፍ 3 ያለው የኤፌሶን መልእክት ተቀመጡ ነው ይላል። ከምዕራፍ 4 ጀምረን እስከ ምዕራፍ 5 ተራመዱ ነው። ምዕራፍ 6 ላይ ቁሙ የሚል ትምህርት ነው አለ። እና ብዙ ጊዜ ተራመዱ የሚለውን ስናስተምር ተቀመጡ የሚለውን አስተተናቸው ነው። ሰውየው መቀመጡን ረስቶ ተነስቶ ነው የሚራመደው። በክርስቶስ የተሰራውን ይረሳና በክርስቶስ የተሰራውን ለመድገም ይነሳል። በክርስቶስ የተሰራውን መልሶ መድገም unbelief ብቻ አይደለም፣ በክርስቶስ ኢየሱስ ስራ ላይ መነሳትም ነው። በቅድስና ስም ክርስቶስ ሰርቶ የጨረሰውን ስራ እንደገና ስሩ ማለት የክርስቶስ ስራ ላይ መቀለድ ነው። ታዲያ ተቀምጦ መሄድ ይቻላል ወይ ነው? አዎ። ምን እንድን ምልክት መሆን ይችላል? መኪና ላይ እኮ ተቀምጠን እየሄድን ነው። በክርስቶስ ባለቀው ስራ ላይ ተቀምጦ መኬድ ይችላል። ክፍሉ ላይ ስንደርስ እናወራለን። ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም፣ አላረፉም ይላቸዋል። ብዙዎቹም በምድረ በዳ ቀሩ ይለናል። ስለዚህ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቷል። ክርስትና የእረፍት ህይወት ነው። ማለት መከራ የለውም፣ ችግር የለውም፣ suffering የለውም እያልኳችሁ አይደለም። ግን የሚኖረው ህይወት በእረፍት ውስጥ ነው። በተሰራው ስራ ውስጥ ያለ ህይወት ስርዓት ነው። አርፎ መራመድ አለ፣ አርፎ መዋጋትም አለ። ቁሙ ይላል የኤፌሶን የመጨረሻው መልእክት። ቆሙ፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ አንሱ። መጋደላችን ከደምና ከሥጋ ጋር አይደለም። ስለዚህ be stand, be firmed የሚል ቃልም አለው። Stand ሆነን walk እያደረግን ግን sit አድርገን ነው። ስለዚህ እግዚአብሔርን እረፍት እናወራለን። ብዙ ጊዜ በአማኞችና በክርስቶስ ድርሻ ላይ ስለምንደባልቅ ነው። አሁን ሁለት ውጥረቶች ሁልጊዜ ይፈጠራሉ። አንደኛው ውጥረት ሰው ቸልተኛና ዳተኛ ሆኖ እንዳይኖር እንልና የክርስቶስን ስራ እንተውና የሰው ስራ ላይ አተኩረን እናስተምራለን። አንዳንድ ጊዜ ደግሞ ሰው ክርስቶስ ብቻ እንዲሰራ ፈልገን ሰው የሚጠበቅበትን ደግሞ በእምነት መራመድ፣ በጸጋ ላይ መደገፍ፣ በክርስቶስ ኢየሱስ ስራ ላይ አምኖ መደገፍን ደግሞ ስለማናስተምረው ሰዎች ምን ይሆናሉ? Passive ይሆናሉ፣ negligent ይሆናሉ። ስለዚህ where is the balance? ደግሞ አንዳንድ ሰው balance ለማድረግ ይፈልግና ሕግና ጸጋን ይደበልቃል። ሕግ ከጸጋ ጋር አይደባለቅም፣ balance አያደርግም፣ sulfuric ነው የሚሆነው።
ሌላ ሌላ ትምህርት ነው ሕግ። አገልግሎቱንም ጨርሷል። ስለዚህ what is the balance? የአዲስ ኪዳን balance partake ባደረግነው ቅድስናና ጸጋ በእምነት ያለ የህይወት ምልልስ ነው። አንድ አማኝ ደከመ የሚባለው ከፍቅርና ከእምነት ሲጎድል ነው። አንድ አማኝ በረታ የሚባለው በእምነትና በፍቅር ውስጥ ሲኖር ነው። ለዚህ ነው የዕብራውያን ጸሐፊ 12 ላይ ሲመጣ ቶሎ የሚከበንን ኃጢአት እንዴት እንደምናስወግድ ሲያስተምረን የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን ተመልክተን ነው የሚለው። Still ከህይወት ድካም ለማምለጥ focus ኣችን Christ ላይ ነው መሆን ያለበት እንጂ self focus አይደለም። Christ focus ነው። የመጽሐፍ ማዕከል Christ ነው። Christ መካከለኛ ነው። እግዚአብሔር ክርስቶስን የኃጢአት ማስተሰሪያ ብቻ አይደለም ያደረገው፣ የቅድስናችንን ምክንያት አድርጎታል። ቲቶ ላይ አሁን እንደምንማረው ቅድም እንዳነበብነው ያነበብነው ነገር በክርስቶስ ኢየሱስ ድነናል ብቻ አይደለም፣ ተቀድሰናል ብቻ አይደለም፣ የሚመጣውንም ተስፋ በትዕግስት የምንጠብቀው በዚሁ በክርስቶስ ነው። ክርስቶስ ማስፈንጠሪያ አይደለም፣ መኖሪያ ነው። ክርስቶስ መጠርመሻ አይደለም፣ መኖሪያ ነው። አያችሁ፣ ክርስቶስ spring board አይደለም፣ ሁሉ በሁሉ ነው። ኢየሱስ የተሻለ ሊቀ ካህናችን ነው። ምዕራፍ 4 ይጀምራል። የኢየሱስን ሊቀ ክህንነት ይጀምራል። እንግዲህ አሁን ክርስቶስ የተቀመጠበት ዙፋን አለ፣ የጸጋ ዙፋን፣ የምህረት ዙፋን። የሚደንቃችሁ በቀደመው በሲና ተራራ ላይ የሰው ልጆች ለ3 ቀን ተቀድሰው ነው የእግዚአብሔርን ክብር ለማየት የሞከሩት። አሁን ግን ደክማችሁ ራሱ ኑ ነው የሚለው። ይሄ የክህንነቱ ዋነኛ አስፈለገ near ማለት መቅረብን ነው የሚናገረው። በብሉይ ኪዳን ላይ ማንም ሰው ወደ ሊቀ ካህኑ ነው በዓመት አንድ ጊዜ ወደ ቅድስተ ቅዱሳን የሚገባው። የጌታችን የኢየሱስ ክርስቶስ የሞት ግን የመስቀል ሞት ግን ይሄን መጋረጃ ለአንዴና ለመጨረሻ ቀዶታል። ስለዚህ የምንቀደስበት የምናመልክበት ንጹሕ ሕሊና እንድንይዝ አሁን ያለው ካህን ገብቶ አሁን ያለው ሊቀ ካህን ገብቶ በዓመት አንዴ ገብቶ የሚወጣ አይደለም። በእጅ ወዳልተሰራችው ወደ እውነተኛይቷ ድንኳን እየገባ የሚወጣ አይደለም፣ ገብቶ የቀረ ነው ያለው። ስለዚህ ምንድን ነው የሚለን? ኑ ነው የሚለው። የቀደመውስ እንዳትገቡ፣ እንዳትጠጉ፣ እንዳትነኩ፣ እንዳትደርሱ ነው። የአሁነኛውስ ኑ ግቡ ይለናል። አዲስና ሕያው መንገድ ተመርቆልናል የሚለው ይሄንን ነው። የእግዚአብሔር ሕልውና ሰዎች በሻሞ የሚሰጡን አይደለም። የእግዚአብሔር ሕልውና በተቀደደው በክርስቶስ ኢየሱስ ስጋው በኩል ለአንዴና ለመጨረሻ እንድንገባበት የተከፈተ በር ነው። በደንብ ስሙኝ። የቤተ መቅደሱ መጋረጃ መቀደድ፣ በውስጠኛው ክፍል ውስጥ መግባት፣ በእግዚአብሔር ሀለዋትና በእግዚአብሔር መገኘት ውስጥ በጸጋው ዙፋንና በምሕረቱ ዙፋን ሕይወታችን ዕለት ዕለት ወደ ልጁ መልክ የሚለወጥበት የሕይወት ስርዓት በሩን ከፍቶታል። ሊቀ ካህኑ ምዕራፍ 4 ላይ እንደሚነግረን ዋነኛው ነገር ይሄ ነው ነው የሚለን፣ ወደ ሰማያት በእጅ ወዳልተሰራው ድንኳን ወደ እውነተኛይቷ። ሙሴ በእጅ በተሰራ ድንኳን ውስጥ የኖረው ከሰማይ በተሰጠው blueprint ነው የተሰራው። አሁን ግን ወደ እውነተኛይቷ፣ ይሄ በጥላ የሚያመለክተው አይደለም፣ እውነተኛው ወደ ሆነው የገባ ካህን አለን። ይሄ ሊቀ ካህን የገባበት አንደኛው ምክንያት ይዞ ሊገባ ነው። በአባት ሕልውና ውስጥ፣ በእግዚአብሔር መገኘት ውስጥና በእግዚአብሔር presence ውስጥ እንድንኖር የተከፈተ በር ነው ያለው። Presence በዓመት አንድ የሚገባበት አይደለም። ህልውና በዓመት አንዴ እየተጠበቀ የሚገባበት አይደለም። ህልውና ሰው በሻሞ የሚሰጠን አይደለም። ህልውና በክርስቶስ ኢየሱስ የገባንበት የህይወት reality ነው። ይዞን ገባ ይላል። ለምን ገባ ሲባል ምሕረትንና ጸጋን እንድትቀበሉ ይላል። በፊት እኮ እኛ ሟልተን ነው የምንገባው። አሁን ግን ገብተን ነው የምንሟላው። ራሱ ገብተን ነው የምንሰራው። ገብተን ነው በምህረትና በጸጋ build የምንደረገው። ምህረት ማለት ብዙ ጊዜ ምህረት ከኃጢአት ጋር ነው የምናያይዘው። ምህረት ደግሞ አንድ የሚሰጥ ነው የሚመስለን። እኔ ዳዊት በጣም ይገርመኛል። ምህረት ማለዳ ማለዳ አዲስ ነው ይላል። የእግዚአብሔር ምህረት ማለዳ ማለዳ አዲስ ነው። ይሄ ባልተሰራ፣ ባልተጠናቀቀ፣ በስጋ ውስጥ የሚኖር፣ ከእውቀት ከፍሎ በሚያውቅ ማንነት ውስጥ ለምንኖር ሰዎች፣ በሀሳብ፣ በንግግር፣ በኑሮ ስርዓት ዕለት ዕለት ለምንስተው፣ ይሄ በማወቅም ይሁን ባለማወቅ ባለው የህይወት ስርዓት ውስጥ ላለነው ዕለት ዕለት የምህረት ደጆቹ ክፍት የሆኑበት በዚህ ሊቀ ካህን አማካኝነት ነው። የእግዚአብሔር ምሕረት በህይወታችን ውስጥ ምሕረቱ ምን እንደሚያደርግ ታውቃላችሁ? በአገልግሎት እንዳንታክት ያደርጋል። ጳውሎስ የእግዚአብሔርን ምሕረት ከኃጢአት ስርየት ጋር ብቻ አይደለም አንታክትም። ለምን? እንዲህ አይነት ምሕረት ስላለን። የእግዚአብሔር ምሕረት ከየት እንዳወጣችሁ፣ እንዴት እንዳደረገላችሁ፣ እንዴት እንደሰራላችሁ ክርስቶስና ስራው ሲሰበክ ከድካም እንነቃለን። ከድካም እንነቃለን። ስፍራችን ካልሆነ ስፍራ እንነቃለን። ህይወታችን ካልተሰፋበት መንደር እንወጣለን። ምህረቱ አገልጋይ ያደርጋል። ምህረቱ ሰጪም ያደርጋል። ዘኬዎስን ስትመለከቱት ቀራጭ ነው። ወንድምህ ከበደለ ሄደ ለሁለት ከዛ ለሶስት ከዛ እምቢ ካለ ቀራጭ ይሁንልህ ነው የሚለው። ስለዚህ የበዛ ኃጢአተኝነት ቀራጭነት ነው። ዘኬዎስ ቀራጭ ነበር ይላል። ኢየሱስ ክርስቶስ ግን ቤት እገባለሁ የሚለው የምህረትን ድምፅ ሲሰማ ኢየሱስ ተከታታይ የበደልካቸውን ሰዎች ብር ስጥ የሚል ትምህርት አላስተማረውም። ምህረቱ በህይወቱ ላይ ሲገለጥ ግን የወሰደባቸውን በሙሉ እጥፍ አድርጎ መክፈል ጀመረ። ምህረት ሁልጊዜ ለጽድቅ respond እንድናደርግ ያደርገናል። አሁን ምህረት ብዙ ጊዜ ሲሰበክ ሰዎች lazy እንዳይሆኑ፣ ምህረቱ ላይ ምህረት ነው እንጂ active የሚያደርገን ነው። የእግዚአብሔር ምህረት በክርስቶስ የተሰራው የምህረት ትምህርት ነው እንጂ ሰዎች ወደሚፈለገው የህይወት ስርዓት ውስጥ የሚያመጣቸው። ሌላ ምህረት ከህይወት ይበልጣል አይደል? ዳዊት ሲዘምር ምህረትህ ከህይወት ይሻላል ነው አይደል ያለው? ህይወት አንድ ቦታ ልታበቃ ትችላለች፣ አንድ ቦታ ልትቆረጥ ትችላለች። ምህረት ካለ ግን ሊቆም የሚገባውን ህይወት ያስቀጥላል። ምህረትህ ከህይወት ይሻላል የሚለውም ለዛ ነው። ስለዚህ ምህረትን እንድንቀበል፣ ጸጋ ደግሞ deserve የማናደርገው። መጽሐፍ ቅዱስ unqualified በሆኑ ሰዎች qualified የሆነው እግዚአብሔር የሰራበት መጽሐፍ ነው። በፈሪዎች፣ በነፍሰ ገዳዮች፣ ብቃት በማይሰማቸው፣ outcasted በሆኑና በኃጢአተኞች እግዚአብሔር ክብሩን የገለጠበት መጽሐፍ ነው። እግዚአብሔር ጸጋውን፣ ክብሩን፣ ሉዓላዊነቱን፣ ከሰው ጋር በማያያዝ ቻይ መሆኑን፣ ችሎታውን የሚያሳይበት ጉልበትና አቅሙ ነው ጸጋ። ሁሌ እገረማለሁ። እግዚአብሔር ሉዓላዊነቱን sovereignty ውን ስመለከት ዮሴፍን ጠራና ንጉሥ ትሆናለህ አለው። ወንድሞቹ እንዳይፈጸም ይሄንን ወስደው ጉድጓድ ላይ ጣሉት። እንዳይፈጸም እኮ ነው ያደረጉት። ግን ወንድሞቹ እንዳይፈጸም ሲያደርጉት ያለ ትራንስፖርት እያደረሱት ነበር። ያለ ወጪ ሰውየው ወደ ተነገረለት እየደረሰ ነበር። በእግዚአብሔር ልብ ውስጥ declare የተደረገ ነገር በዚህ ዓለም ላይ ማስቆም የሚችል ማንም የለም። እግዚአብሔር ሉዓላዊ አምላክ ነው። ጸጋ ይሄ ነው። ሰዎች በየትኛውም ረመጥና ውድቀት ውስጥ ይውደቁ፣ የእግዚአብሔር መለኮታዊ ጥሪ ግን ካሉበት ሰፈር ያወጣቸዋል፣ ካሉበት መንደር ያወጣቸዋል። Qualification ኑ ከጠሪውና ከጸጋው ባለቤት ነው። በጸጋውና በመጥራቱ ከማይጸጸተው ከእግዚአብሔር የሚነሳ ነው። ይህን እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ ይላል። አሁን ብዙ ጊዜ አእምሯችን ለእግዚአብሔር ምሕረትና ለእግዚአብሔር ጸጋ ready አይደለም። ለምን? Conditional ነው። ከሰው በሚነሳ ነው የምናስበው። የእግዚአብሔር ምሕረት ግን ከማንነቱ ከባህሪው ስለሚነሳ እግዚአብሔር ከሰው ተነስቶ አይደለም ነገርን የሚያደርገው፣ ከማንነቱ ተነስቶ ነው። የምምረውን እምራለሁ አለ እግዚአብሔር። ሸክላ ሰሪው በሸክላው ላይ ራሱን መግለጥ በሚፈልግበት መልኩ ይገልጣል። አንዳንድ ጊዜ እግዚአብሔር ጋር ስትመጡ እኛ ፍጡር፣ እሱ ፈጣሪ ነው። ስለዚህ ፈጣሪ የሚፈልገውን ሀሳብ በፈጠረው ፍጥረት ውስጥ እንደሚያስተላልፍ ሁልጊዜ ማወቅ አለብን። ምሕረትንና ጸጋን ልንቀበል ወደ ጸጋው ዙፋን ዕለት ዕለት እንቅረብ። ከዛ በኋላ ምዕራፍ 5 ላይ ስትመጡ qualification ኑን ትመለከታላችሁ። Qualification ቶሎ ቶሎ ልንገራችሁ፣ overview ነው ዛሬ የምናገረው። የሚቀጥሉት ጊዜያቶች እነዚህ ነገር በሰፊው ከዚህ ክፍል ላይ እንማራለን። ምዕራፍ 5 ላይ ስንመጣ አንድ በአይሁዶች ዘንድ አንድ ወይም በዕብራውያን ዘንድ አንድ ትልቅ ጥያቄ ይኖራል የኢየሱስ ክርስቶስ ሊቀ ክህንነት ላይ። ኢየሱስ ክርስቶስ ዘሩ ከየት ነው? ከይሁዳ ነው። ካህን የሚገኘው ከአሮንና ከአሮንና ከሌዊ ነው። ስለዚህ argument ኡን ምዕራፍ 5 ነው። ምዕራፍ 7 ላይ ለሚያደርገው የሊቀ ክህንነት argument እዚህ ነው የሚጀምረው። ኢየሱስ የተሻለ ሊቀ ካህን ነው። ከሌዊም ከአሮንም። በምን እንደሚሻል ከማብራሩት በፊት ኢየሱስ መጀመሪያ qualification ኑ ላይ ጥያቄ አላቸው። Qualified ነው ወይ ካህን ለመባል? ምክንያቱም qualification of ካህን እዚህ ክፍል ላይ እንደምትመለከቱት ምዕራፍ 5 ላይ የዕብራውያን ጸሐፊ በዕብራውያን መልእክቱ ላይ ሲናገር qualification አለው፣ በምን በምን አንድ ሰው ካህን እንደሚደረግ። አንደኛ፣ ሊቀ ካህን ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነ ነገር ሁሉ ስለ ሰው ይሾማል። ስለዚህ ማንኛውም volunteer ካህን መሆን አይችልም። ካህን መሆን ያለበት መመረጥ አለበት ወይም በእግዚአብሔር መጠራት አለበት። ኢየሱስ በእግዚአብሔር ሊቀ ካህን ሆኖ ተጠርቷል። መቼ? አንተ ልጄ ነህ፣ እኔ ዛሬ ወለድኩ ሲለው። ስለዚህ qualified ነው። ሁለተኛ፣ ማንኛውም ሊቀ ካህን መባንና የኃጢአትን ስርየት ለማምጣት መምጣት አለበት። ከሰው መካከል፣ ከሰው ብሉይ ኪዳን ላይ የተገለጠው መልከ ጸዲቅ ኢየሱስ አለመሆኑን የምናውቀው ለምንድን ነው? መልከ ጸዲቁ ኢየሱስ አለመሆኑን የምናውቀው በምንድን ነው? ምክንያቱም Christophany ወይም በብሉይ ኪዳን የተገለጠ ክርስቶስ ካህን መሆን የማይችለው ለምንድን ነው? ምክንያቱም ሊቀ ካህን ከሰው መካከል መወለድ አለበት። ኢየሱስ ክርስቶስ በሰው መካከል ከሰው ተወልዶ ፍጹም ሰው ሆኖ ወደዚህ ምድር በመምጣቱ ነው qualification ኑ። ምክንያቱም ከሰው መካከል ነው መመረጥ ያለበት። ሊቀ ካህን ሰው መሆን ማን ነው? መልአክ መሆን አይችልም። ምክንያቱም ድካምን አያውቅም፣ ሊራራልህ አይችልም። መልአክ ስንፍና አያውቅም። ስንፍና አያውቅም ማለት የሰውን ድካም ሊረዳ አይችልም። ቅድም እንዳልኳችሁ እንደ ዘካርያስ አሽጎ ነው የሚሄደው። ስለዚህ ሊቀ ካህን፣ ምክንያቱም ሶስት office አይደል በብሉይ ኪዳን አለው። አንደኛው ካህን የምንድን ነው? የነብይነት ነው፣ ከእግዚአብሔር ወደ ሰው ይዞ የሚመጣ። ካህንስ ከሰው ወደ እግዚአብሔር ይዞ የሚመጣ። ሶስተኛ ህዝቡን የሚያስተዳድር ንጉስ ነው። ኢየሱስ ሶስቱንም ነው። ነብይም ነው፣ ካህንም ነው፣ ንጉስም ነው። ስለዚህ ይሄ ምዕራፍ 5 ላይ ኢየሱስ qualified መሆኑን የሚታወቀው አንደኛ በስጋ ወራቱ እንደኔና እንደናንተ ይጸልይ ነበረ። ከኃጢአት በስተቀር በነገር ሁሉ ሊራራልን የሚችል ካህን ነው እያለ ኢየሱስን ይናገራል። Qualified እንደሚያደርግ ተናገረና ግን አሁንም ችግር አለብኝ ነው የሚለው። ምዕራፍ 5 ላይ ችግር አለብኝ። ስለ ክርስቶስ ልናወራ ብዙ ነገር አስበን ግን መናገር አልቻልንም። ለምን? ጆሮዎቻችሁ ፈዘዋል ይላል። ስለ ኢየሱስ ምን ሊቀ ክህንነት፣ የመዳናችን ራስ ስለሆነው ስለ ክርስቶስ ምዕራፍ 5 ላይ የሚያወራውን ሰው ምዕራፍ 6 ላይ ባለፈው eternal security ን ስናወራ አውርተናል። ይሄ በቀጥታ ስለማን ነው የሚያወራው የሚለውን ተመልክተናል። ከዛ በኋላ ሲመጣ ግን ምዕራፍ 7 ላይ ኢየሱስ እንደ መልከ ጸዲቁ የሆነ ክህነት፣ ሁለት ክህነቶች አሉ፣ አሮናዊና እንደ መልከ ጸዲቁ የሆኑ ክህነት። ስለዚህ እንደ መልከ ጸዲቁ የሆነው ክህነት በምን ይለያል? እናትና አባት የለውም፣ የዘመን ቁጥር የለውም ሲባል መልከ ጸዲቁ እናትና አባት የለውም፣ ኢየሱስም እናትና አባት የለውም የሚል ትርጉም አይደለም ያለው። በእናትና በአባት በዘመንና በቁጥር የማይመደብ፣ ምክንያቱም በብሉይ ኪዳን ውስጥ ካህን አያቱና አባቱ ካልታወቀ የዕዝራን መጽሐፍ ሄዳችሁ ማየት ትችላላችሁ። ነጥቆ አባረሯቸው። ለምን? ካህን ዘሩ ተቆጥሮ ነው ካህንነቱ። ካህን ዘሩ ካልተቆጠረ ክህንነት እየሰራ ከሆነ እንኳ ይባረራል። ለምን? Genealogy ውን check ይደረጋል ለክህንነት። አሁን ግን genealogy የማያስፈልገው ነው። የዘመን ቁጥር ያስፈልገዋል ያኛው አሮናዊ ክህንነት። ለምን? የሚገባበትም የሚወጣበትም አለው። ይሄኛውስ በማይሞት ህይወት ነው። እነዛ ብዙ ናቸው፣ ይሄ አንድ ነው። ለምን? እነዛ በሞት ስለሚያልፉ፣ ይሄ መሞት ስለማይሞት። እነዛ የእንስሳ ደም ይዘው ነው የሚገቡት፣ ይሄ የራሱን ደም ነው ይዞ የሚገባው። እነዛ በዚህ መልኩ ስለሚሰሩ ከ8 ከ9 ከ10 በላይ ማውጣት እንችላለን። የኢየሱስ ክህንነት ከአሮናዊና ከሌዊ ክህንነት ይበልጣል። ኢየሱስ ክርስቶስ አሁንም የተሻለ መስዋዕት ነው ይለናል። ምዕራፍ 8 ምዕራፍ 9 ላይ ስለተሻለ መስዋዕት ይነግረናል። የበግና የወይፈን ደም በየዓመቱ ቀጠሮ የሚሰጥ፣ ከሞተ ሕሊና ሊያነጻ የማይችል፣ ውጭ ላይ የሚረጭ ጊዜያዊ ነው፣ temporary ነው። ውጭን ነው የሚያጠራው፣ ሕሊናን ማጥራት አይችልም። የኢየሱስ ከሞተ ሕሊና ነፃ ያወጣል። በአንድ መስዋዕት ለዘላለም ነው። ስለዚህ ኢየሱስ የተሻለ መስዋዕት ነው። የበግና የወይፈን ደም ከሰራው በላይ የኢየሱስ ደም ሰርቷል። ስለዚህ ወደ ተሻለ ደም መጥተናል። ከአቤልና ማነው ከአቤል ይልቅ የሚናገር ደም መጥተናል። የአቤል ደም ወንድሜ ገድሎኛል ግደልልኝ ነው የሚለው። የኢየሱስ ደም ሞቼለታለሁና ይታለፉ ነው የሚለው። ያኛው ለፍርድ፣ ይሄ ለምህረት። ወደዚህ ደም ቀርበናል። ወደዚህ ደም ደርሰናል። ካህኑ ወደ ቅድስተ ቅዱሳን ገብቶ ይረጨዋል ታቦቱን። የምህረት ማስተሰሪያ ሆሎስኮማ የምንለው የምህረት መክደኛ አለ። የምህረት መክደኛችን አዲስ ኪዳን ላይ ሮሜ መጽሐፍ ምዕራፍ 3 ላይ ኢየሱስ ነው ይለናል።
የምህረት መክደኛ propitiation ሄሎስኮማ የሚለው ቃል። ስለዚህ ኪሩቤል የእግዚአብሔርን glory የሚወክሉ፣ ከዛስ በኋላ የምህረት መክደኛ ከስር እስራኤልን የሚከስ አስርቱ ትእዛዛት አለ። የአሮን በትር አለ፣ ህብስቱ አለ፣ አስርቱ ትእዛዛት አለ። አስርቱ ትእዛዛት justice ይፈልጋል እስራኤል እንዲሞት። ስለዚህ በምትክነት ደሙ ወደዛ ይረጫል። ስለዚህ justice satisfy ይደረጋል። የተቀረው ደግሞ በህዝቡ ላይ ይረጫል። ይሄ በህዝቡ ላይ የሚረጨው ደም ግን አንዴ ከተረጨ በኋላ ከሞተ ህሊና ነፃ አይወጡም። ለዓመት ቀጠሮ የሚሰጥ ደም ነው። የኢየሱስ ደም ግን ያለፈውን የአሁኑንና የወደፊቱ ኃጢአታችንን ለአንዴና ለመጨረሻ ሰርዟል። ስለዚህ በእግዚአብሔር ቤት ያለን ምልልስ የኃጢአት መንቃት ወይም sin conscious ወይም ከሞተ ስራ ንስሐ እየተገባ አይደለም። በክርስቶስ ኢየሱስ ደም ባለ ንስሐ ነው የምንኖረው። ንስሐ ሁሌ ያለ ንስሐ change of mind ነው። አሁን ግን ንስሐ የምንገባው ስራችንን አይተን አይደለም፣ ደሙን እያየን ነው። ይሄ ምዕራፍ 10 ላይ ደግሞ የተሻለ ኪዳን መጥቷል። ኪዳኑን ነው የሚያወዳድረው። ይህንን ኪዳን በውድድርና በንጽጽር ከጨረሰ በኋላ 11 ላይ ስትመጡ አንድ ሌላ ነገር ይነግራችኋል። አሁን ብዙ ጊዜ ይሄ የዕብራውያን መጽሐፍ ምዕራፍ 11 ላይ ስለ እምነት የምንናገረው ለብሉይ ኪዳን አባቶች የተሰጠ ነው። እምነት ተስፋ ስለምናደርገው ነገር፣ ስለማናየው ነገር። ብዙ ሰው አዲስ ኪዳን ላይ እምነትን የሆነ ተስፋ መጎተቻ አድርጎ ነው የሚያሳየው። ብሉይ ኪዳን ላይ የሚናገረው ይሄ ክፍል የሚያወራው ለብሉይ ኪዳን አባቶች ነው። አቤልን ተመልከቱ፣ ሁሉም አባቶች ናቸው። እነዚህ ሰዎች እምነት ተስፋ ስለሚያደርግ ያ ተስፋ ማን ነው? ክርስቶስ ነው። ስለዚህ በተስፋ ስለሚታየው በእምነት ስለ ክርስቶስ ነው። የማይታየውንም ክርስቶስ በእምነት እንዴት እንዳዩ ነው የሚናገረው። ምን ወዲያው ስትመጡ አቤል ጋር መስዋዕቱን ቀጥታ ያመጣላችኋል። አብርሃም የሚታየውን አይደለም የማይታየውን አይቶ ክርስቶስን እንዴት እንደናፈቀ ይናገራል። ሁሉም የተዘረዘሩ አባቶች 12 ላይ ግን እኔና እናንተን ያነሳል። እንግዲህ እንዲህ ያሉ የከበቡን እንደ ደመና ምስክሮች ካሉ እኔና እናንተም ቶሎ የሚከበንን አስወግደን የእምነታችን ጀማሪና ፈጻሚ የሆኑ። ስለዚህ የኛ በተስፋ ያለ እምነት አይደለም፣ የተፈጸመ እምነት ነው። የተሰጠ ተስፋ የብሉይ ኪዳን አባቶች የተሰጠ ተስፋ ነው። እኔና እናንተ ግን ተስፋዎች ሁሉ አሜንና አዎን የሆኑበት እንደ ሁለተኛ ቆሮንቶስ ንባብ መሰረት ተስፋዎች ሁሉ ወራሽ የሆነው ክርስቶስ ተሰብኮልናል። 12 ላይ ይህን ከጠቀለለ በኋላ 13 ላይ እግዚአብሔር ደግሜ ሰማይንና ምድርን አናውጣለሁ፣ መሰረቱ ኢየሱስ ያልሆነ ነገር ሁሉ አራግፈዋለሁ አለ። አራግፈዋለሁ አለ እግዚአብሔር። ክርስቶስ ላይ ያልተመሰረተን ነገር ሁሉ ሰምታችኋል። ያኛውን የትኛውን በሲና ተራራ የነበረውን ኪዳን ምን አለ እሱ? ምክንያቱም እግዚአብሔር ሲገለጥ ምድር ነው የተናወጠው። እኔ ግን አሁን ምድርን ብቻ አይደለም ሰማይን ደግሜ ያናውጠዋለሁ አለ። ለምን? የማይናወጥ መንግስት እንዲታይ፣ የማይናወጠው ንጉስ መሰረቱ እንዲታይ። ዓለም ሁልጊዜ በ shake ስታልፍ unshaken ground የሆነው Christ ን እንድታይ ነው። Shake የሚያደርግ ground ነው ዓለም። Unshakable ground Christ ነው። አሜን ነው። ክርስቶስ ይሄ አለት ላይ እንድንቆም ነው። ከዛ ምዕራፍ 13 ላይ ስለ ተግባራዊ ህይወት ይነግረናል። ስለ ተግባራዊ ህይወት ይነግረናል። ስለዚህ የመጽሐፉ አጠቃላይ ጥቅል ሀሳብ ይሄ ነው። የሚቀጥለው ሳምንት ምዕራፍ 1ን ከ1 እስከ 2 እንመለከታለን።